ሰላም ሰላም ለእናንተ ሰላማችሁ ባላችሁበት በእጥፍ ይብዛ። እግዚአብሔር ከእናንተ ጋር ይሁን፣ ከኔ ጋራም ይሁን። እዚህ ጋራ በጣም ቆንጆ ዶሮ አሰራር መሽሉዬ cheese ዲያይ አሰራራችኋለሁ። Cheese ዲያይ ነው የሚባለው እና እኔ ልጅ ሆኜ በጣም ነበር ይህንን ዶሮ የምወደው፣ በጣም ማለት ነው። በጣም በቆንጆ ሁኔታ ነው የማሳያችሁ። እዚህ ጋራ ቅመሞች አሉኝ እና ወደዚህ አሰራር ጋር ስንገባ ማለት ነው። አሁን እዚህ ጋር ቅመሞች አሉኝ ማለት ነው። እዚህ ጋር ጨው አለኝ። ጨው እንደምትፈልጉት እናንተ ጨምሩ። እኔ ግማሽ የሻይ ማንኪያ የጨመርኩትኝ። እዚህ ጋር የተደለዘ በርበሬ ማለት ነው፣ فلفل ፍላንክ ይህንን ማለት ነው የተደለዘውን እሱን ግማሽ የሻይ ማንኪያ ጨምሬያለሁ። ከሙን powder ግማሽ የሻይ ማንኪያ፣ Arabic mix spiced ወይም ልብዛር ማለት ነው ግማሽ የሻይ ማንኪያ ጨምሬያለሁ። كزبرة ግማሽ የሻይ ማንኪያ፣ black pepper ወይም ደግሞ black pepper فلفل أسود ሩብ የሻይ ማንኪያ፣ ቁንዶ በርበሬ ግማሽ የሻይ ማንኪያ ጨምሬያለሁ ማለት ነው። እዚህ ጋራ ቅመሞቹን እንዳለ ደባልቃቸዋለሁ። ከዛ እዚህ ጋራ ምን አለኝ? ነጭ ሽንኩርትና ዝንጅብል እኔ በጣም ስለምወድ አንድ ማንኪያ ሙሉ በደንብ ነው የጨመርኩት። አንድ ማንኪያ የሾርባ ማንኪያ ሙሉ ነው የጨመርኩት። እዚህ ጋራ ዘይት እጨምራለሁ። ዘይት አንድ አራት የሻይ ማንኪያ። እዚህ ጋራ ማጂ እንደምትመለከቱት እዚህ ጋራ ማጂ፣ ይሄንን ማጂ በውሃ በጥብጨው ነው። በውሃ በጥብጨው ነው። አንድ ማጂ፣ ሁለት ማጂ ነው የጨመርኩት። ከዛን ሎሚ fresh ማለት ነው። ያ አንድ ሎሚ። ከዛ ይህንን እንዳለ እበጠብጠዋለሁ። ቅመሞቹን እንዳለ አንድ ላይ አደርጋለሁ። እሺ፣ እኔ color እንዲያምርልኝ ነው። ከፈለጋችሁ red color ጨምሩበት፣ የብሪያኒውን ማለት ነው። ትንሽዬ እኔ color ኡ እንዲያምርልኝ ብቻ ስለፈለግኩ ነው። ከዛ እዚህ ጋር ቅመሞቹን ጨምራለሁ። ግን ከዛ በፊት ይኸውላችሁ እንደዚህ እንሰነጥቀዋለን። ዶሮውን እግሩን እንደዚህ እንሰነጥቃለን። አሁንም ይኸውላችሁ እንደዚህ፣ ለምን ቅመሞቹ ሁሉ እዚህ ውስጥ ነው የሚገቡት ማለት ነው። ከዛን አሁንም አያችሁ፣ አሁን ቅመም እዚህ ውስጥ ነው የማስገባው ማለት ነው። በደንብ ውስጡን እንትን ማለት ነው። እናንተ በምትፈልጉት ዶሮ አንድም ዶሮ ግማሽን ዶሮ መስራት ትችላላችሁ። የኔ ቤተሰብ ቤት ስለሆንኩኝ ነው። ከዛን አሁን እኔ እዚህ ጋራ ምን አለ መሰላችሁ? ሽንኩርት አለ። እኔ glove ማድረግ አይሆንልኝም። እንዴ ምን አሳቀቀኝ፣ አስጨናነቀኝ። እውነት glove ማድረግ አይሆነኝም። እኔ በለመድኩት ለማስመሰል የማደርገው ነገር አይሳካልኝም። ይኸው ሽንኩርቱን እዚህ ውስጥ ጨምራለሁ። እንደዚህ አደርጋለሁ። ከዛ እኔ እንደዚህ አደርግና ለአንድ ለ30 ደቂቃ አቆየዋለሁ ማለት ነው። እንደዚህ አድርጌው አሁን እዚህ ጋር አልሙኒየም አለ። እኔ ቺስ የለኝም። Cheese ቢኖረኝ በ cheese እጠቀም። Cheese ማለት እንትን ነው፣ ፕላስቲክ ማለት ነው። እዛ ውስጥ ማስቀመጥ ስላለው ፕላስቲኩ የለኝም። ስለዚህ በዚህ ነው የምጠቀመው። ብዙም ጊዜም ላይገኝም ይችላል ማለት ነው።
መኖሪያ ቤት ውስጥ ቢሆን ላይኖር ይችላል፣ ግን በቀላሉ በእንደዚህ መስራት ይቻላል። ኑሮ ሁሌ አይሞላም፣ ሞልቶ አይሞላም። Okay፣ ከዛም እዚህ ጋር ድንች አለኝ። እዚህ ጋር ድንች እንጨምራለን። ዝም ብዬ ሁለት ድንች ነው የተጠቀምኩትኝ። ቆንጆ አሮስቶ ይሆንልኛል። ከዛ ነጭ ሽንኩርት አለኝ። ይኸው ነጭ ሽንኩርት፣ እዚህ ጋር ነጭ ሽንኩርት እጠቀማለሁ። እሺ፣ እዚህ ጋር ቃሪያ አለኝ። ቃሪያ እዚህ ጋር እንደዚህ ጨምርበታለሁ። ይህንን ሎሚ የጨመርኩበትን ነው፣ የታጠበ ሎሚ ነው። እሱንም እጨምራለሁ። ከዛ እንደዚህ እናደርግና oven ውስጥ ለአንድ ሰዓት ተኩል oven ውስጥ አስገባዋለሁ ማለት ነው። እንደዚህ አድርጌ ከዛ ከታች ነው የማነድበት። ከፈለጋችሁ ከላይ ማንደዱ፣ ከታች ሲሆን ግን ቀስ ብሎ እየመዘመዘው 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 ቆንጆ አበሳሰል ስለሚያበስልልኝ ይህንን እንዳለ oven ውስጥ ነው የምከተው ማለት ነው። ለአንድ ሰዓት ተኩል ያክል። እሳት ትንሽ ነው የማደርገው። በ120 ነው የሚጨምረው ማለት ነው። በትንሽዬ እሳት ነው። እሳት ቀንሱ። 120 ምናልባት የእናንተ ቁጥር ላይኖረው ይችላል። ብዙ oven ኦች አሮጌ ናቸው፣ የ kitchen oven ኦች። ስለዚህ በ120 ወይም ደግሞ በትንሽዬ እሳት ማድረግ ነው ማለት ነው። ጊዜያችሁን ተጠቀሙ። ከፈለጋችሁ ለ2 ሰዓት ለ3 ሰዓት የሚያክል oven ውስጥ ማብሰል ትችላላችሁ። ቀስ እያለ ይበስላል። ልዩ ጣዕም ነው የሚኖረው። ሰላማችሁ በእጥፍ ብዝዝት ይበል። ዛሬ በጣም ቆንጆ ወይ እሺ ጓደኞቼ፣ እዚህ ጋራ አሳያችኋለሁ ማለት ነው። ቅመሞች አሉኝ እንደምትመለከቱት ነው። ይሄ ሀባብ፣ ሄል፣ ቅርንፉድ፣ ቆንዶ በርበሬ፣ ሄል ማለት ኩር እንደሚሆነው። ከዛም እዚህ ጋር كزبرة ማለት coriander ወይም የድንብላል ማለት ነው ኢትዮጵያ ላይ። ይህን ቅጠል ቀረፋ። ከዛም እሱን እጨምራለሁ። ውሃ ጨመርኩኝ። እዚህ ጋራ ቅመሞቹን ጨመርኩኝ። እኔ የምጠቀመው 4 ኩባያ ሩዝ፣ 1 ኪሎ ሩዝ ነው የምጠቀመው። እዚህ ጋራ ሽንኩርት እጨምራለሁ። እንደዚህ ነው የማበስለው። ዘይት እጨምራለሁ። 4 የሾርባ ማንኪያ፣ አንድ ሲኒ ዘይት ማለት ነው። ጨው እንደምትፈልጉት ጨምሩ። እኔ አንድ የሾርባ ማንኪያ ጨምሬያለሁ። እዚህ ጋራ ኩርኩም፣ እርድ እጨምራለሁ። ግማሽ የሾርባ ማንኪያ እርድ እጨምራለሁ። እዚህ ጋር ቆንጆ color እንዲያመጣልኝ ካላችሁ ተጠቀሙ፣ ከሌላችሁ አትጠቀሙ። Red color፣ red food color በጣም በትንሹ እጠቀማለሁ። ከዛ እዚህ ጋራ ምን አለ የመሰላችሁ? ቃሪያ አለኝ የታጠበ። እኔ አጣጥቤ ነው የማስቀምጠው ፍሪጅ ውስጥ ምንም ነገር። ይኸው ከዛ ይሄንን አንተከትከዋለሁ። እሺ ይኸው ጓደኞቼ፣ አሁን ይሄንን ማለት ነው ለ30 ደቂቃ አንተከትከዋለሁ ውሃውን ማለት ነው። ሽንኩርቱ አብሮ ስለሚበስልልኝ፣ ቅመሞቹም አንድ ላይ ስለሚበስልልኝ የጨመርኩት ማለት ነው። ቆንጆ ጣዕም ይሰጥልኛል። አንድ ላይ ለ30 ደቂቃ እንደዚህ አንተከትከዋለሁ ማለት ነው። የተጠቀምኩትኝ እኔ ወደ 3 ሊትር ውሃ ነው የተጠቀምኩት። ስለምን ሲንተከተክ ስለሚያንስብኝ ማለት ነው። በዛ ላይ ሩዙን ስለማጠነፍፈው ለዛ ነው የተጠቀምኩት። ብዛት ውሃ ነው፣ ግን ሲንተከተክ ሲንተከተክልኝ ውሃው ረገብ ይላል ማለት ነው። ይህን ይመስላል። ቆንጆ ሩዝ ነው። እሺ፣ ይኸው ጓደኞቼ ውሃችን እንደዚህ ፈልቶልናል። ይኸውላችሁ እዚህ ጋር እንዳለ ይሄንን እናወጣዋለን። ብዙ ስለሆነ እንትን ቅመሙ፣ ሽንኩርቱ፣ ምኑ እኔ የምጠቀመው ውሃውን ነው። ካልፈለጋችሁ ግን መተው ትችላላችሁ። እኔ ግን የልጆች ቤት ስለሆነ አወጣዋለሁ። የልጅ ቤት ብዙ እንደዚህ ፍሬ ፍሬ ያለ ነገር መብላት አይወዱም ታውቃላችሁ። አወጣሁት ማለት ነው። አልጠቀምበትም፣ እደፋዋለሁ። ይሄንን ሩዙን እጨምራለሁ። Basmati rice ነው የተጠቀምኩት። የፈለጋችሁ ሩዝ ተጠቀሙ። ግን basmati rice እኛ እዚህ ዱባይ ላይ በጣም ነው የማገኘው እኔ በጣም ማለት ነው። ያው ይህንን ስለምንጠቀም መንግስት ይሄን ስለሚሰጠን አገኛለሁ ማለት ነው። አንደኛውን ሩዝ ነው፣ ማኛ ጤፍ እንደሚባል ማኛ ሩዝ ነው ይሄ። ስለዚህ ይህንን ለአንድ ለ12 ደቂቃ እንደዚህ አበስለዋለሁ። እሺ ጓደኞቼ፣ አሁን እንደምትመለከቱት ነው፣ ቆንጆ ሆኖልኛል። ረዘም ረዘም ብሏል። አያችሁ ጫፍ ጫፉ ራሱ እንዴት እንደረዘመ፣ ሩዙ ረዝሞልኛል። ይኸው ስለዚህ አጠነፍፈዋለሁ ማለት ነው። በወንፊት አጠነፍፈዋለሁ። እሺ፣ ይኸው አጠንፍፌዋለሁ ውሃውን። ከዛ በኋላ እሳት ላይ መልሼ ጥጄዋለሁ ማለት ነው። በትንሽዬ እሳት እከድነዋለሁ። በጣም በትንሽዬ እሳት ከድኜ አበስለዋለሁ። ማፍሰል ሳይሆን ማሞቅ ነው የሚባለው። በጣም ትንጥዬ እሳት፣ በቃ በጣም በትንሽዬ፣ ስፈልግ ለ1 ሰዓት ስፈልግ ለ2 ሰዓት ላይ ማድረግ ይቻላል ማለት ነው። ምጣድ ከስር አድርጋችሁለት እንዳይቃጠልባችሁ። ከፈለጋችሁ ምጣድ ቹላ ከስር አድርጋችሁ ስትፈልጉም እንደዚህ ትንሽ እሳት ከሆነ ችግር የለውም ማስቀመጥ ትችላላችሁ ማለት ነው። ይሄን ይመስላል። ይኸው ምርጦቼ ዶሮዬ እንግዲህ ይሄን ይመስላል። በጣም ነው የሚያምረው። እስቲ እሺ ጓደኞቼ፣ ይሄን ይመስላል። እንዲህ ይሄን የመሰለ ቆንጆ ማዕድ ምግብ አዘጋጅቼላችኋለሁ። ቲጂ Arabian Food ያው እኔ ሁል ጊዜ የማዘጋጀው የአረብ ሀገር ምግብ ነው። አንዳንዴ ብቻ ያው ለራሴ የሆነ የአበሻ ምግብ ካማረኝ የኢትዮጵያ ምግብ ሰራለሁ እንጂ በተረፈ ያው በጣም ቆንጆ ቆንጆ የአረብ ሀገር ምግብ ጣዕሙንና እንደገና ደግሞ እንትኑን ነው፣ ባህላዊ ምግባቸውን ነው ማዘጋጅላችሁ። በጣም ቆንጆ ምግብ ነው። ይህንን ይመስላል። እንግዲህ taste አድርጉት፣ share አድርጉ። በጣም ነው የምትወዱት እናንተም